በራሱ ምን ያክል ንቀታችሁ ነው? ስጡ እስኪ። ሰው ራሱን እንትን ብሎ ፈረንሳይ መሄድ ምን የሚሉት ነው? የሰው ላብ ይዞ እንኳን ፈረንሳይ ለምን አሜሪካ ገቡ? አይቀናችሁም። እኔ ማርያምን ነው የምላችሁ። በጣም የሚገርመኝ ሰው ቤት እየተቃጠሉ ሌት ተቀን ሌት ተቀን ሌት ተቀን ሰው ቤት ተቃጥለው፣ አንቺ ምግብ እኮ ተቆልፎብን ነበር የምንሰራው። የዛሬ አድርገውና ምግብ ተቆልፎብን ብርቱካንና ሙዝ እንኳን ለእኛ አይሰጥም ነበረ፣ እየተመረጠ ነበር። እንዴት ከእነዚህ ልጆች አንቺ ወስደሽ ፈረንሳይ፣ ጃፓን እከሌ ሙከራ ማረግሽ በራሱ፣ ሙከራ ማረጋቸው በራሱ ምን ያክል ንቀታችሁ ነው? ስጡን ብትሉ ስጡን ስጡን ስጡን፣ እኛ ቸግሮናል። እኔ አሁን አንዳንድ ጊዜ በቃ እንደዚህ ነው ብዬ ስል ሳሪ እንደዚህ ነው እንዴ ተናግረሽ ነው እንዴ? ምን ችግር አለው ብናገር? ስጡኝ የለኝም በቃ ከሌለኝ ስጡኝ፣ ምን አለበት? አያሳፍርም። ግን እንዴት አንተ ይቺ ልጅ ፓስፖርት እየጠበቀች ፓስፖርት ይመጣል እያለች ከዛሬ ነገ የፓስፖርት ብር ሰብስበህ እንዴት አንተ ፈረንሳይ ትገባለህ? እንዴት ጃፓን ትሄዳለህ? እንዴት ሲሳካሉ? ቤተ ክርስቲያን እናውቃለን። ከኛ በላይ ቀዳሽ፣ ከኛ በላይ አስቀዳሽ፣ ከኛ በላይ ዘማሪ የለም ትላላችሁ። እኛን ጀጅ ታደርጋላችሁ። የሆነ ነገር share ሳታረጉ እንዲህ ሳትሉ እንዲህ ሳትሉ ትላላችሁ። ምን አይነቶች ናችሁ? እንደው እኔ በእውነት መናገር የምፈልጋቸው ብዙ ነገሮች አሉ፣ ግን እግዚአብሔር አምላክ እንዲገድበኝ እፈልጋለሁ። ምክንያቱም በጣም አስቀያሚ ነገሮች፣ እኔ social media ነኝ ነገር እመቤቴ፣ ግን የእውነት ግን እናንተ እስኪ ሰው ራሱ
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ከኔ ጋር ደህና ነኝ አልሐምዱሊላህ። አማን ነው ወይ? አለን አለን። ውዶቼ ማሮቼ መጥቻለሁኝ እና ምን መሰላችሁ ሳራ በተናገረችው ነገር ነው እና ሁልጊዜኛ የመዳም ቅመሞች አንሞኝ አንሞኝ፣ ሰው አያታለን፣ ከምር ሰው አያታለን። ያኔ በቃ መጠቀሚያ አንሁን እና ደግሞ የሆነ ነገር የምናደርገውን ያ ሰው ትክክለኛ ያደርግልኛል እንዴ፣ ይህን ነገር እውነት ታማኝ ነው፣ ታማኝ ሰው ነው እንዴ ብሎ ማሰብ አለበት፣ ማሰብ አለብን። እና ደግሞ ልጁ ደግሞ እውነት እንደዛ አድርጎ ከሆነ ነገሩ ሳራ አትዋሽም። ገና ሕፃን ልጅ ነው እሱ። የሰው ገንዘብ በልቶ ወደ ፍራንስ መሄድ ማለት ምን ማለት ነው? ትንሽ ሸማ ይዞ ሕፃን ልጅ ነው፣ ሰርቶ የሚያገኝ ነው። እኛ ሰው ቤት የምንሰራ ሰዎች ማለት ነው 24 ሰዓት ተገትረው ነው። እርግጥ እኔ ስራ የቀላል ነው አልሐምዱሊላህ፣ ብዙም የሚጋነን አይደለም። ቢሆንም ግን ሌሎች አሉ ጠዋት ተነስተው ቂጣቸው ያኔ ሳያርፉ መቀመጫቸው እረፍት ሳያደርጉ ማለት ነው እንደ ቆሙ ማታ ነው የመኝታ ሰዓት ነው የሚያርፉት። ብዙ ነገር አለው። እኔ ኮንትራት ቤት ሆኜ ማለት ነው ኮንትራት ቤት እያለሁኝ 4 ሰዓት ተኩል እነሳለሁኝ። የምተኛው ግን 11 ሰዓት ነበር ሳላርፍ ማለት ነው። በቃ ለሶላት ብቻ ነው በቃ ጊዜ የሚሰጠኝ ነበረው ማለት ነው። እና እንደዛ ሆኖ እየተሰራ እንደገና ደግሞ ሌላ መቶ እንደዚህ ብር እንደዛ አደርጋለሁ ብሎ ብር ሰብስቦ የመዳም ልጆች ያኔ በቃ የመዳም ቅመሞችን ልጆች ብር ሰብስቦ መሄድ ማለት ምን ማለት ነው? ላይ በጣም ያሳዝናል ነገሩ። ዘመኑ ነው መሰለኝ ብቻ አላውቅም። እና ይከብዳል። ልብ ግዙ፣ የመዳም ቅመሞች ልብ ግዙ፣ ልብ ግዙ። እኔም ከዚህ በፊት እንደዚህ ተደርጌያለሁ እንደዚህ በኦንላይን የሆነ ካርጎ አድርጌ ማለት ነው። መቼም ያው መንግስት ነው የበላው ብዬ ዝም አልኩት እንጂ እንደዚህ በኦንላይን እኔ ልኬ በሰው አስልኬ እኔ ልጁ የተናገረኝን ቃልን ያውቃለሁ ራሴ። ልጁ ታማኝ ነው የኛ ሀገር ልጅ ነው ብዬ ልኬ ማለት ነው። በሱ ስም አስገብቼ የሆንኩትን እኔ ነኝ የማውቀው።
እና እንደዛ እንሁን፣ ሞኛ እንሁን። በቃ ካልሆነ ብራችንን እንያዝ፣ ብራችን መያዝ አለብን። የምንፈልገውን ነገር ኢትዮጵያ ሄደን እኮ መግዛት እንችላለን። ብንገዛውም ደግሞ ማለት ነው። እኔ አሁን ለምሳሌ ገዛሁትን ብዙ እቃዎች ገዝቻለሁ። እንደዚህ ከኦንላይን ገዝቻለሁ። ከኦንላይን ገዝቼ በቃ ሁሉን ነገር ገዝቼ የተሟላ ነው። ግን ስንት ዓመት ሆነ ያ እቃ ከተገዛ? ቢያንስ 3 ዓመት ሊሆኑ ነው መሰል። ግን ምንም ምንም የሚያደርገው ነገር የለም። ብሩን ይዞ ነው የተቀመጠው፣ አቧራ እየጠገበ ማለት ነው። ስለዚህ የመዳም ቅመሞች እንደ በኦንላይን የሚደረግን ነገሮችን አሉ፣ ታማኝ ታማኝ ታማኞች አሉ። ሁሉም ሁሉም ናቸው አይደለም። እና ልብ እንግዛ። ሁልጊዜ ሰው እስከሚነግረን ድረስ አንጠብቅ፣ እውነት አንጠብቅ ነው የምለው። ይሄ ለመናገር ነው። እና ደግሞ ሳራ የተናገረችውም ትክክል ነው፣ እውነቷን ነው። ልጁ አይጠቅመውም አይጠቅመውም። እርግጥ አሁን ለጊዜው ሊጠቅመው ይችላል፣ ግን ለወደፊት ግን አይጠቅመውም። የሰው ገንዘብ በጣም መጥፎ ነው። ከምር የሰው ገንዘብ በጣም መጥፎ ነው ሲበዛ፣ ያውም ከመዳም ልጁ ያኔ ከኛ ማለት ነው። እንደዚህ ሆኖ እየተሰራ ስንት ነገር አለው፣ ግልምጫ አለው። እናንተ ሰራተኞች እናንተ እየተባልን እየሰራ እየተዋረድ እንደገና ከኛ ላይ ደግሞ እንደዚህ እናደርግላችኋለን ብሎ ከኛ ላይ መውሰድ ማለት ትንሽ ይከብዳል። በጣም ነው የሚከብደው። እና ልብ ግዙ፣ የመዳም ቅመሞች ልብ ግዙ፣ ብራችሁን ያዙ። የምታደርጉትን ነገር ሰው ጋር ተማክራችሁ አድርጉ። ይሄ ሰው እንደዚህ ያደርግልኛል ወይ ታማኝ ነው ወይ የሚለውን ማለት ነው። እሺ። እና በጣም ይሄን ለመናገር ነው የተሰማኝን ነገር። እና ልብ እንግዛ የመዳም ቅመሞች፣ ብራችንን ጨበጥ እናድርግ። እሺ፣ ለማንም አንስጥ ከምር። እና በተረፈ ሰላም ናቸው ወይ? Subscribe አድርጉ፣ like ግጩኝ፣ እውነት subscribe አድርጉ እስቲ አሳድጉኝ አሳድጉኝ። እዚህ እንኳን ምንም አልሰራም፣ ኢትዮጵያ ስሄድ ልሰራ እችላለሁ። እና በተረፈ subscribe አድርጉኝ፣ እወዳችኋለሁኝ። አብሽሩ፣ ብስል ሁኑ። እሺ፣ ብስል ሁኑ ነው የምለው። ብስል ሁኑ። ብራችሁን ደግሞ ጨበጥ አድርጉ። እሺ፣ መጠቀሚያ አትሁኑ።